አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ማለት ነው። ዛሬ ላወራችሁ የመጣሁት ስለ ተነፋነፍ ሱሪ። ተነፋነፍ ሱሪ ያው ብዙዎቻችሁ ላታውቁት ትችላላችሁ። አንዳንዶቻችሁ ምናልባት ገጠር ያደጋችሁ አያቶቻችሁ ምናምን ለብሰውት፣ አው ደግሞ አንዳንድ ጊዜ ደግሞ የአርበኞች በዓል ሲከበር ምናምን ለብሰውት አይታችሁ ሊሆን ይችላል። እና ዛሬ የምናየው ስለ ተነፋነፍ ሱሪና ስለ ዘመኑ አለባበስ ነው ማለት ነው። እና ስለ ቦላሌ፣ ያው ቦላሌም ተነፋነፍ ነው። ለማንኛውም ከስሙ እንዴት አወጡለት የሚለውንም እንትን እንላለን። የድሮስ የሴቶቻችን ልብሶች ምን ይመስላሉ፣ አሁንስ ምን ይመስላሉ የሚለውን እያወዳደርን እናያለን ማለት ነው። ተከታተሉኝ። ከዛ በፊት ለቻናል አዲስ የሆናችሁ subscribe በማድረግ፣ share፣ like በማድረግ አበረታቱን እንላለን። ወደ ገደለው። ጠይብ፣ እሺ፣ ተነፋነፍ ሱሪ የሚባለው በመጀመሪያ ደረጃ አመጣጡ የሚያስቅ ነው ማለት ነው፣ ወይም ቦላሌ ማለት ነው። ተነፋነፍ የተባለው ከጉልበት በላይ እንደዚህ በጣም ብዙ ሰፊ ስለሆነ ሰዎቹ በሚሄዱበት ሰዓት እንደዚህ እንደዚህ ይላል፣ ንፋሱ ያወዛውዘዋል፣ እንደዚህና እንደዚህ ማለት ነው። የዚህን ጊዜ ምን አሉት? ተነፋነፍ ሱሪ አሉት። ተነፋነፍ አሉት እና ነፍ ነፍ ስለሚል ማለት ነው። ቦላሌ ያሉት ደግሞ ይሄም ደግሞ ከሰፊነቱ የተነሳ ነው። እዚህ ባታቸው አካባቢ ላይ በጣም ሰፊ ነው እና ከሱ የተነሳ ቦላሌ አሉት ይባላል። እና ይህ ሱሪ ድሮ አባቶቻችን የሚለብሱት ነው። ከታች ጠበቅ ያለ ነው፣ ያው ለስራ እንዲመች ነው ከታች ጋር፣ ከላይ ደግሞ በጣም ሰፊ የሆነ ሱሪ ነው ማለት ነው። እና ይሄ ነው ያለባበሳቸው ስነ ስርዓት። ይሄኛው ወደ ታች እንዳይ ታች ራሱ በደንብ ስር ያደረገችው ለምንድን ነው? ወደ አልተፈለገ እርዝማኔ እንዳይሄድ ወይም ደግሞ ወደ ታች እንዳይረገጡት። ያው ወንድ ልጅ ይሰራል፣ ይዋጋል፣ ጦርነት ምን ይላል ምን ይላል፣ ለሁሉም እንዲመች ማለት ነው። ወደ ላይ ግን ቢንዘፈዘፍም ችግር የለውም። እንደውም ተነፋነፍ አሉት አው ቦላሌ ያሉት ማለት ነው። እና ምንድነው ይህ ሱሪ ይሄ ነበረ አባቶቻችን የሚለብሱት። የድሮ ሴቶች ደግሞ ምንድነው የሚለብሱት ስንላችሁ፣ በነገራችን ላይ ያው በ image ም መግቢያው ላይ እንዳሳያችሁና አሁንም እዚህ አሳያችኋለሁኝ። ድሮ ያኔ እደ ጠባብም ከተባለ፣ የባህል ልብስ ከተባለ፣ የባህል ቀሚስ ከተባለም ሙሉ ሆኖ በደንብ የተጅረፈረፈ ነው። እንደውም አንዳንድ አርቲስቶች ድሮ የተቀረጹት የሆነ የጦርነት እንትን ሲያሳዩ ብቻ በጣም ዝርፍርፍ ያለ ነገር ነው። ከላይ ጀምራ የምትለብሰው ሴት ልጅ ማለት ነው። ከዛ እንደገና እኛ በደረስንበት ደግሞ ፖሊስተር ይባላል። አረንጓዴ ነገር ነው እና ሙሉ ነገር ነው ልብሱ ራሱ ማለት ነው። አማ የኛ እሳቱ ዘመን ስንገባ ደግሞ እንግዲህ የድሮቹ ወንዶቹም ያንን ነበር የሚለብሱት፣ ሴቶቹም አሁን የነገርኳችሁን ነው የሚለብሱት። ዛሬ ላይ ያሉት ልጆች ደግሞ ወይም ያለነው ልጆች ደግሞ ምንድነው ወንዱ ቀበቶውን ድሮ ይኸው ቀበቶውን ጠበቅ ያላረገ ወንድ ወንድ አይባልም። መታጠቂያው ላይ ቀበቶውን ከፍ አድርጎ ጠበቅ አድርጎ ያልታጠቀ ወንድ ወንድ አይባልም። ዛሬ ደግሞ ቀበቶውን ላላ ያረግና ግማሽ ቂጡ ላይ ይደርስና ራፐር፣ እኔን ራፐር ያድርገኝ። ከዛ በኋላ ይሄ አንድ ልዩነት አለው። ደግሞ ሴቶች ጋር ስንሄድ ድሮ እናቶቻችን ማሻአላህ ሙሉ ልብስ ስለሚለብሱ እግራቸው አይገረጣም፣ በብርድ በእንትን ባዝሊን አይፈልግም፣ ሎሽን አይፈልግም፣ ምን አይፈልግም። የዛሬዋ ደግሞ miniskirt ትልና እዚህ እስከ ጉልበቷ ላይ ድረስ ፀሐይ ሲያከረናት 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 ዝንቦቹም ሲወሩት ይቆይና ከዛ በኋላ ማታ ስትገባ የራሷ እግር አይመስላትም፣ ጠቁሮ ይገባል። ከዛ ያንን ጥቁረት አጠፋለሁ እያለች የ100 ብር ሎሽን፣ የ100 ብር ባዝሊን፣ የ100 ብር ክሬም የማትቀባው ነገር የላትም። የማትቀባው ነገር የላትም። የተፈጥሮ እንትን ስታስመታው ውላ ምነካችሁ። እስኪ እኔ እንኳን አሁን እጅጌ ጎደሎ ስለምለብስ እንደዚህ ሳረገው ይሄ ከዚህ በላይ ይለያል። አንዳንዴ ይሄ ነጭ የሆነና ይሄ የሆነ ጠቆር ይላል ማለት ነው። እና እነሱም እንግዲህ እንደገና ደግሞ ማታ ማታ ለትጥብጥብ ብሎ ለባሎቻቸው ለመቅረብ እንኳን አይመችም። ምክንያቱም ለቀኑ ማማር ማታ ነው ይሄ የሚቀባቡትን ተደፍድፈውት የሚያድሩት ማለት ነው። አስቡ እንግዲህ ልዩነቱን ያለውን እንትን ማለት ነው። እንደገና ደግሞ የድሮ ወንዶች ማለት ነው በስነ ስርዓት ካበጠሩም ጎፈሬያቸውን ያበጥራሉ፣ ከተቆረጡም ደግሞ ቁርጥ ያደርጋሉ። ዛሬ ደግሞ ወይ ግማሹን ይቆረጥና ግማሹን ይፈትለዋል፣ ያቆመዋል እንደ እንትን። ከዛ ደግሞ ወይ ደግሞ ጀልቶ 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 በዚህ ይመጣና ኦ ይሄማ ባለ drill እኮ ነው፣ ዘመናዊ እኮ ነው፣ smart ሰው እኮ ነው ይባላል። እና ልክ እንደዛ በዛ ሁኔታ ለብዙ ነገር ተጋልጠዋል ማለት ነው። እዚህ የውጭ አለ፣ እዚህ ደግሞ እንትን አለ። ያ ነገር እነሱ ላይ ኑሯቸው ላይ affect ያደርጋል ማለት ነው። ሌላው ደግሞ እንደነገርኳችሁ እንደዚህ drill ኡን ማለት ነው፣ እዛ ላይ ነው ያቆምኩት፣ ሌላ ቦታ ገብቼ ነው። Drill ኡን ይፈትልና ከዛ ምን ይሄማ በእናት የአራዳ ልጅ አይደል እንደ በእናታችሁ እንደው ይሄ ቁንጣ ታጣቂ እንትን ከሚለኝ ከሚስመኝ የአራዳ ልጅ ይሄ drill የሚፈትለው ቢነቅሰኝ ይሻላል ይላሉ ሴቶቹ ራሱ አንዳንዶቹ ማለት ነው። ነስአሉላህ ሰላም። አልሙሁም ምን ልላችሁ ፈልጌ ነው፣ ጊዜው ምን ያህል እንደተገለባበጠ እንድታስቡት ስለፈለኩኝ ነው። ግልብጥብጡ ነው የወጣው። እኛ የምንፈልገው ሌላ፣ እንደገና ደግሞ አሁን ላይ እየሆነ ያለው ህጉ፣ በፊት ቢያንስ ያለው ስርዓቱ ምኑም ደስ የሚል ነገር ነበር። አሁን ግን እየተቀየረ እየተበረዘ እየተበረዘ፣ ሰርግ ቤት ሂዱ እስኪ፣ አሁን ኢትዮጵያ ላይ ሰርግ ቤት ብትሄዱ ሴቶቹ እንዴ፣ ድሮ ወንዶቹ ወጣቱ ነበር ቁምጣ ታጥቆ ሆ ለማለት እንዲመቸው ማለት ነው። ቁምጣ መታጠቅ ካለበት አማ ሴት እንዴ እንዳለ ሙሉ ለሙሉ ለብሳ ነበረ። አሁን ስትሄዱ ሰርግ ቤት ምን ይሆናል? ወንዱ ሱፉን ግጥም አድርጎ ከላይ እስከታች ለብሶ፣ ሴቷ ደግሞ ቁምጥሽ ቁምጥሽ፣ አንዳንዷ እንደውም የውስጥ ፓንቷ ሁሉ እየታየ ልትመጣ ትችላለች። ከዛ ደግሞ እዚህ ጋር እዚህ ጋር እዚህ ጋር ተቆምጣ ትመጣለች። እዚህ ጋር ጡት ማስያዣዋ ይታያል። አረ ትልቅም ከሆነ ጡታ በዚህና በዚህ ሊወጣ ይችላል። ተመልከቱ፣ በዚህ ደረቷ ተሰንጥቆ ይታያል። ሴት ልጅ እኮ ይሄን ያህል እንዲታማልል ራሱ እኮ አይጠበቅባትም። ውብ አድርጎ ፈጥሯታል አላህ። እና እንደ እኔ ድሮ የሆነ ብልግና ነው የተባለው ነገር አሁን ላይ ደግሞ ፋሽን ሆኖ ነው እየመጣ ያለው ማለት ነው። ፋሽን እኔ አዲስ አበባ አይቻለሁኝ የሆነ ጊዜ የመለስ style ብሎ ይሄንን ተመልጦ ይሄንን ፀጉሩን የተወው ሰው አይቻለሁኝ ማለት ነው። እንግዲህ ምን ያህል እንደወደቀን፣ ምን ያህል ሀሳብ እንትናችንን ራሱ አስተሳሰባችን ቅኝ ግዛት ውስጥ እንደገባ አስቡት። የድሮ ሰዎች በጣሊያንም ይሁን በሌላውም ጊዜ ቅኝ ግዛት የገቡት ጀሰዳቸው እንጂ ጭንቅላታቸው አይደለም ነበር። አሁን ግን የኛ ምንድን ነው? ጭንቅላታችን ነው በምዕራቡ ዓለም ተወጥሮና ጀሰድ በቃ በእንትኑ ገብቶ ያለው። የምዕራቡ ዓለም ተዋህዶን ያለው ምንድን ነው? ጭንቅላታችን ታስሯል። የእነሱ እስረኛ ሆኗል። በራሳችን አንተማመንም። እነሱ የሰሩትን ለመስራት እንሞክራለን። እነሱ በቃ ሁሉን ነገር ከእነሱ እንኮርጃለን። ማንነታችንን፣ ባህላችንን፣ ወጋችንን ተረስቷል። ጭራሽ እንደውም ይሄ ነው እንትን ኢትዮጵያን የማያሳድጋት መባል ደረጃ ደርሷል። እዛ የምታሞኙትን አሞኙ ማለት ነው። አራዳ እያላችሁ ደግሞ አይ አራዳ ልጅ መጣች እኮ ይባላል። አራዳ እኔ አራዳ ብሎ አራዳ ማለት ምን ማለት ነው የሚለውን ራሱ ስትገቡ አራዳ ማለት ኑሮውን የሚያሸንፍ፣ አራዳ ማለት ቤተሰቡን በምን አይነት መንገድ መምራት እንዳለበት የሚያውቅ፣ አራዳ ማለት ደግሞ አሳቢ፣ አርቆ አሳቢ፣ አስተዋይ፣ አገናዛቢ ነው። አሁን ግን አራዳ የሚባለው ሺሻውን ቡል የሚያደርግ፣ ድሪሉን ፈተል የሚያደርግ፣ ጸጉሩን የሚያቆም እንደዚሁ ድሮ አባቶቻችን ወንድ እናቶቻችን ከጉልበት ሲቀደድባቸው ይጥፉ ነበረ እና ዛሬ ደግሞ ከጉልበት የተቀደደ ሴቱም ወንዱም ከጉልበት የተቀደደ ነገር ይገዛሉ፣ ሱሪ ምናምን ነገር ማለት ነው፣ ጂንስ። በጣም ነው የሚያሳዝነው ማለት ነው። ለማንኛውም አለባበስ ስነ ስርዓታችን እንዴት ነው? ያንተ፣ ያንቺ፣ የኔስ እንዴት ነው የሚለውን ራሳችን እንፈትሽ። ሸሪዓውስ ምን ይላል ባለባበስ መንገድ? አንተ ሱሪህን አሳጥረሃል ወይ? አንቺስ ቀሚስሽን አስረዝመሻል ወይ የሚለውን አስቡበት እላለሁኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ማንቂያ ይቺ ነበረች። ሰላም አለይኩም ወራህመቱላሂ ወበረካቱ።